ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የ subscribe button ኑን በማጥቆር ቤተሰብ የሆኑ ነባር አድማጭ ተመልካቾቼ like እና share በማድረግ አበረታቱኝ ማለት ነው። በተወዳጁና በልብ አንጠልጣዩ በኖላዊ ድራማ እጅጉን በጣም እንግዲህ ወደነው የምናየውና የምንከታተለው ድራማ ነው። ድራማዎች ሁሉ አስተማሪ ናቸው። ይህ ደግሞ ኖላዊ ድራማ ቤተሰባዊነትን አማክሎ እንግዲህ የያዘ ምርጥ አስተማሪ ድራማ ነው ማለት ነው። በክፍል 54 መተናል ማለት ነው። የሀንዬ አባት እንግዲህ ከሐኪም ቤት አገግመው ወደ ቤታቸው ተሸኝተዋል ማለት ነው። እጅጉን በጣም ደስ ተሰኝተው እንግዲህ አባትና ልጅ ተቃቅፈው ፈጣሪያቸውንም ሲያመሰግኑ ነበረ። የምርም ወደ ወጣትነት ተመልሰውም ተመልክተናቸዋል። የሰው ልጅ እንግዲህ ከምንም በላይ ጤና ነውና ጤና ካለ ምንም መሆን ይቻላል እና ይህን አባት እንግዲህ አገግመው ከሐኪም ቤት እንግዲህ በሰላም ወጥተዋል ማለት ነው። እጅጉን በጣም የሚያስደስትም ነበረ። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች like እና share አይረሳ ማለት ነው። የነ ወይዘሮ ሜላት ቤት እንግዲህ መስፍን በወይዘሮ ሜላት እንግዲህ በምታደርጋቸው ነገራቶች በሙሉ እጅጉን በጣም እንደምትጠላውና እንደማትወደው አድርጎ ነው የሚያስበው ማለት ነው መስፍን። እናም እንግዲህ ያለኝ አማራጭ ከዚህ በኋላ እኔ ከእሷ ጋር መኖር አልፈልግም፣ ፍቺ እፈልጋለሁ በማለትም ጠይቋታል። እሷን በጣም ደንግጣለች። እንዴት ነው ፍቺ የምትለው ልጆቻችንስ ስትልም ነበረ። እናም እንግዲህ በጣም በሚያሳዝን ሁኔታ እንግዲህ ወይዘሮ ሜላት በምታደርጋቸው ጠንከርና በምትናገራቸው ኃይለ ቃሎች እንግዲህ መስፍን እጅጉን በጣም አዝኖባታል። እንደማትወደውም አድርጎ ተረድቷል ማለት ነው። ባዩሽ ወይዘሮ ሜላት ግን በጣም አድርጋ ነው የምትወደው። ይህንንም እንግዲህ ለባዩሽ ስትነግራትም ነበረ። ባዩሽም በጣም በሚያሳዝን ሁኔታ መስፍኔ እኮ ፍች ጠየቀ ባዩሼ በማለትም እንግዲህ ስትነግራት እንግዲህ ባዩሽ እንግዲህ ከወይዘሮ ሜላት የምትፈልገው ብዙ ጥቅማ ጥቅሞች አሉና እነዚህ ሁለቱማ ከመፋታታቸው በፊት እርግብ የሆነ ነገር ማግኘት ንብረት መውሰድ አለባት የሚል እቅድ አቅዳለች ማለት ነው። እናም እንግዲህ እነሱን ለማስታረቅም ደፋ ቀና የማለትም ሀሳብ አላት። እነሱ አንድ ላይ መሆን አለባቸው እንጂ መለያየት የለባቸውም የሚልም እንግዲህ ሀሳብ አምታለች ማለት ነው። እንግዲህ ወደነ መስፍኔም ቤት አምርታ እንግዲህ መስፍንን ለማነጋገር ሞክራለች። እሱ ግን በቃ አትወደኝም፣ ስለማትወደኝ ከማይወደኝ ሰው ጋር መኖር እንደማይፈልግ እንግዲህ ለወይዘሮ ባዩሽ መልስ ሰጥቷታል ማለት ነው። ሰላምዬና ወይዘሮ ሜላት እንግዲህ እናትና ልጅ ያው ተፋጠዋል ማለት ነው። ሰላምዬ እጅጉን በጣም እንግዲህ በነገራችን ላይ በፊት እንደምናውቀው የበፊቱ ማንነቷ ተቀይሮ ፍጹም ንጹሕና ጥሩ ሰው፣ ደግ ሰው፣ አሳቢ ሰው ሆና ተመልክተናታል። እናም እንግዲህ እውነትም ሀና ደም በመለገሷ የሀና ደም እንግዲህ በሰላምዬ ደም ውስጥ እንግዲህ በደንብ አድርጎ እየሰራ ይገኛል ማለት ነው። ፍጹም የማናቃት ጥሩ መልካም ሰው ሆና እንግዲህ ሰላምዬን ተመልክተናታል ማለት ነው። እንግዲህ ወንድሟንም take care ታደርጋለች። ይህንን ያየችውና የተመለከተችው እርግብን በቅናት ስትንጨረጨር ከእናቷ ጋር ሲያወሩ ነበረ። እናም ወይዘሮ ሜላትም እንግዲህ ሰላምዬ እንግዲህ ምናሴ በጧት ተነስታ ምግብ ሰርታ ምናምን እንዲሁም ደግሞ የሀንዬንም አባት ለመጠየቅ ያው ምሳቃ ስትቋጥርም ነበረ ማለት ነው። እጅጉን በጣም ሴትነቷ ያስደስታል ስንመለከታት ያስደምምም ነበረ። እንግዲህ እርግብ አሁንም እንግዲህ በማናለኝነት እንግዲህ የልብ ልብ ተሰምቷት እንግዲህ ወደ ሆስፒታል እጄ የሀናን አባትን የምጠይቃለሁ በማለት አትሂጂ አይቻልም የማይባልባት ነገር ሆኖባት እንጂ ሰላምዬ ፍቃዷ ሳይሆን ብቻ ግን አብረው ሄዱ ተገደደች ማለት ነው። እናም እንግዲህ እዛ ከሄዱ በኋላ እንግዲህ በሀንዬ አባት አይን ውስጥ ለመግባት እንግዲህ እርግብ ደፋ ቀና ስትልም ተመልክተናታል። ሀናም እንግዲህ በጣም ቆስጣናና ኮስታራ ነችና በመልካም ከመጡባት መልካም ናት፣ በተቃራኒ መንገድ ከመጡባትም የልካቸውን ጥግ ታሳያቸዋለች እና እንግድነታቸውን እንግዲህ ከሆስፒታል ውስጥ ከተሸኙ በኋላ እንግዲህ ጉሮሮዋን ከግርግዳ ጋር አጋጭታ ነበረ ከአባዬ ላይ አጠገቡ ዝር ድርሽ እንዳትይ በማለት እንግዲህ ማስጠንቀቂያ ሰጥታታለች ማለት ነው። እርግብን ሲጥ ሲጥ ነበር ያደረገቻት። እናም እንግዲህ ፎቶዬን እንደሰረቅሽው ወላጆቼን እንደሰረቅሻቸው አይደለም፣ በዚህ ደግሞ በዚህኛው አባቴ መቼም ልደራደርልሽ አልችልም። እናም እንግዲህ ከአባቴ ጋር ዛሬ ያደረግሽውን ነገር ሁለተኛ ልታደርጊውም ሆነ ልትቀርቢም አትችይም በማለት እንግዲህ እጅጉን በጣም አስፈራርታታለች ማለት ነው ሀንዬ ማለት ነው። ምክንያቱም እርግብ ያደረገችው ስራ ቀላል ስላልሆነ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሀና እርግብን ማስጠንቀቂያ ሰጣታለች ማለት ነው። ይህን ያየችውና የተመለከተችው ሰላምዬም ነገሩ ግልጽ ባይሆንላትም የሆነ ነገር እንደተባባሉ እንግዲህ አእምሯ ሚል ነበረ ማለት ነው። እንግዲህ በጣም በሚገርም ሁኔታ እንግዲህ የሀናን ተምቹ እንግዲህ ወደ እነ ሐኪም ቤት አመርቶ ነበረ አባትየውን ለመጠየቅ። አሲርም እንግዲህ ምንም አይነት ነገር በእውነት በጣም የሚገርም ፍጡር ነው አሲር ማለት ነው። በጣም የሚወዳቸውና ስፍስፍ የሚላቸው ቤተሰብ ናቸው ሀናና አባትየው ማለት ነው። ተምቹ ወደ እነሱ እንዲቀርብ አልፈቀደለትም፣ አንጠልጥሎ ነበር ወደ ውጭ አወጣው ማለት ነው። አባትየው ግራ ተጋብቷቸዋል። ነገር ግን ምንም አይነት ጥያቄ ለምንድን ነው ምን ሆናችሁ ነው በምንድን ነው የተጣላችሁት ብላችሁ እንዳትጠይቁኝ፣ የምትጠይቁኝ ከሆነ ያው ይሄንን ከእናንተ እርቃለሁ እሄዳለሁ በማለትም ለሀናም ለአባትየው ተናገረ። አባትየው እንግዲህ ግራ ገብቶታል አቶ ኖላዊ ማለት ነው። እናም እንግዲህ በሚያሳዝን ሁኔታ እንግዲህ ያው የሀናን ፎቶና መስቀል የሰጣቸውን ሰዎች አሳየኝ አገናኘኝ ብሎም እንግዲህ ጠይቆታል። ነገር ግን ማሳየትም ማገናኘትም እንደማይችልና ፎቶውንና መስቀሉን የሰጠው ልጅ እንግዲህ እንደተሰወረበት እንደሌለ ነግሮታል ማለት ነው። እንግዲህ ባዩሽ እጅጉን በጣም ትልቅ ርቀት ጉዞ ተጉዛ ነው ይህን ነገር ያደረገችው ማለት ነው። ምክንያቱም አንደኛ በዶክተሩ ዘንድም እንግዲህ ተጨማሪ ገንዘብ አዘርፋቸዋል ማለት ነው። በዋነኛነት ደግሞ ያው የሀናን ታሪክ በማሰረቅ እንግዲህ ቤተሰቦቿን አስክዳለች ማለት ነው። ነገር ግን ወይዘሮ ባዩሽ ሀና የወይዘሮ ሜላት ልጅ መሆኗን እንዴት ሳወቀች? ለዚህ እንግዲህ መልስ እስካሁን ድረስ እኔ አላገኘውም ማለት ነው። የምታውቀው እንግዲህ በ comment ሀሳብ አስተያየታችሁን አስቀምጡ ማለት ነው። እናም እንግዲህ እጅጉን በጣም ደስ የሚል ሰላምዬም እንግዲህ ወይዘሮ ሜላትን አንቺ የኔ እናት አይደለሽም የእናትነት ገጸ ባህሪም የለሽም በማለት እንግዲህ እናቷን ከፍና ዝቅ አድርጋ እንግዲህ አንቺ ትክክለኛ ሰውና ቅን አሳቢ ብትሆኝ የሀንዬ አባት እንዲሞት አትፈርጅባቸውም ነበር በማለትም እንግዲህ በአንድ በኩል አባትየው ቢያስደስታትም እናትየዋ ግን እጅጉን በጣም ስላበሳጨቻት እንዲሁም ደግሞ በጥፊም ስለመታቻት ሰላምዬ አቂም አባታለች ማለት ነው። ነገር ግን አሁን ላይ የምናሴ አባት እንግዲህ መስፍን ለምናሴ የፍች ወረቀት እናትህን ጠይቂያታለሁ ብሎ ስለነገሩ በጣም ደንግጠዋል። እና እህትና ወንድም ቤተሰቦቻቸው እንዲለያዩባቸው አይፈልጉም ማለት ነው። እናም እንግዲህ ምክክርም ሲያደርጉ ተመልክተናቸዋል። እንደምንም ብለን እነሱን ማስታረቅ አለብን በማለትም እንግዲህ የእነሱ የፍቅር አገላለጽ እንግዲህ በጥላቻ ነው። ይዋደዳሉ። እሱም በጣም ይወዳታል፣ እሷም በጣም ወይዘሮ ሜላትም ትወዷለች፣ አቶ መስፍንም ይወዳታል። የልጅነት ፍቅሬ እኮ ናት በማለት እንግዲህ ሲናገርም ነበር ማለት ነው። ነገር ግን ፍቅራቸውን እየኖሩበት አይደለም። እናም እንግዲህ እሷም እሱ እንደማይወዳት አቶ መስፍንም እንግዲህ እንደማትወደው አድርጎ ነው የሚያየው። እናም እንግዲህ ያው አንዳንዴ እንደዚ አይነት ህይወት የሚያገጣጥማል ማለት ነው። ብቻ እንግዲህ ኖላዊ ድራማ ወደፊትም እጅጉን በጣም የሚያጓጓና ብዙ አስተማሪ ነገሮችን እንግዲህ ወደኛ ተደራሽነት እንደሚያደርግልን ተስፋ አለ ማለት ነው። ከኛ የሚጠበቀው እንግዲህ ቻናሉን like፣ share፣ subscribe በማድረግ እንግዲህ እስከ መጨረሻው የምንከታተላቸው ይሆናል ማለት ነው። ኖላዊ ድራማ አምሮበትና ተውቦበት መሳጭና ልብ አንጠልጥልም ሆኖ ብዙ የሚጸሩ ነገሮችም የባዩሽ የተንኮል ሴራዋ ሲጋለጥ እንዲሁም ደግሞ ሀና እናትና አባቶቿ መሆናቸውን ስታረጋግጥ ስታውቅ ብዙ ወደፊት እንግዲህ የዶክተሩ ውሸትነት አቶ ኖላዊም እንግዲህ አገግሟልና ሀና እንግዲህ ቤተሰቦቼ ናቸው ብላ ትነግረው ይሆን ለአባቷ? አሲርስ እንግዲህ ምን ይሆን ከዚህ በኋላ ያለው እጣ ፈንታ? ተምቹ የእሷን ታሪክ እንደሰረቀ ይነግራት ይሆን? ብቻ ግን አሁን ላይ ከሐኪም ቤት እንግዲህ ስለወጡ አባትየው ቢያንስ ሀሳብ ቀሏል። ምክንያቱም መቀመጫ መስሪያም የነሳት እንግዲህ የአባቷ የጤና ጉዳይ ነበረ። አሁን ላይ ግን አባትየው እንግዲህ ወጣትነት ሆነው እንግዲህ እጅጉን በጣም አምሮባቸው ከሐኪም ቤት ወጥተዋል ማለት ነው። ከዚህ በኋላ ሀና ወይንም አሲር ተምቹ እንደ ታሪኳን ሰርቆ ለሌላ ሰው አሳልፎ እንደሰጠ ለሀንዬ ይነግራት ይሆን? እስኪ እንግዲህ ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡ። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ክፍል እስክንገናኝ ቸር ሰንብቱ። Bye bye።